አውሮፕላን እንደወረደ እስካሁን ድረስ ምግብ አልበላም። ምግብ ሳይበላ እናንተ ጋር መጥቶ እዚህን እነሱን አብልቼ እበላለሁ ያለው ወንድማችን እሱ ነው። ንቁ የጸሎትና የንስሐ መርከብ ማህበርን እመብርሃን ታስፋልን። ዛሬ ካህናት አይታችሁ ከሆነ መስቀላቸው ላይ ምን ያደርጋሉ? ከታች ጨርቅ ነገር ያንጠለጥላሉ አይደል? አይታችኋቸዋል። ከላይ ደግሞ ምን ይጠመጥማሉ? ሻሽ ይጠመጥማሉ አይደል? ትውፊቱ የእሱ ነው። ትውፊቱ የእመቤታችን መግነዝ ነው። በዘመናዊ መንገድ በኢንተርኔት ተገናኝተው ማህበራቸውን ፈጥረው ለእናንተ ደርሰዋል።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኮት ስሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘእመ ምሕረት ዘይትነበብ አመ 16 ለወርኃ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 ቀን የሚነበብ የኪዳነ ምሕረት ድርሳን ይህ ነው። ዳግመኛም በዚህ ወር በ22 የእመቤታችን የሥጋዋ ዕርገት ነሐሴ 16 ቀን እንደሆነ የጻፈልን ሀብተ መንፈስ ቅዱስ ያደረበት የኢየሩሳሌም ኤጲስቆጶስ አባ ጊዮርጊስ በዓል ነው። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን። የግብፅ ኤጲስቆጶሳት ብዙ መነኮሳትና ምዕመናን ከኢየሩሳሌም ወደ እርሱ መጥተው ብዙ ጉባኤዎች ተደረገ። ዳግመኛም ክቡር ስለሚሆን ስለ መስቀሉም ጉባኤ ሆነ። የእመቤታችን ድንግል ማርያም የዕርገቷ መታሰቢያ በዓል በዋለበት ቀን ከዚያ ደረሱ። ጉባኤያቸውም ሐዋርያት ሥጋዋን ከቀበሩበት በዮሳፍጥ አጠገብ ባለ በተቀደሰ ቦታ በጌቴሴማኒ ነበር። የእመቤታችን ሥጋዋ በአልጋው እንዳለ ሐዋርያት ከአይሁድ ሸሽተዋልና እንደምን ሆነ አሉ። ዳግመኛም ሥጋዋ የተቀበረ ወዴት እንደሆነ አሰቡ። ሕዝቡም የድንግል ማርያም ሥጋዋ ወዴት እንደተቀበረ ይነግራቸው ዘንድ ሊቀ ጳጳሱ አባ ጊዮርጊስን ይጠይቁት ነበር። ወንጀለኞች አይሁድ አስቀድመው እንደመከሩ በእሳት አቃጠልናት እንዳይሉ ጠየቁት። አቃጠልናት እንዳይሉ ጠየቁት። ሊቀ ጳጳሱ አባ ጊዮርጊስም ስለ ሕዝቡ አስቦ ያስረዳቸው ዘንድ በአንደበቱ ይህን የተቀደሰ ምክር ጀመረ። ከወደ እግዚአብሔር እንደሚመነጭ የሕይወት ውሃ ትምህርት ከልቡ ይመነጭ ነበር። ወዳጆቼ ዳዊት በመዝሙር ያለውን አስቡ አለ። እመቤታችንን እግዚአብሔር መርጧታልና ማደሪያውም ትሆነው ዘንድ መረጣት። ለተዋህዶ መርጫታለሁና ለዘላለሙ አድሬባት እኖራለሁ አለ። እግዚአብሔር የመረጣት በማኅፀኑ ያደረባት ጽዮን የተባለች ማን ናት? የዕርገቷ በዓል ዛሬ በቤተ መቅደሷ እናከብር ዘንድ ከተሰበሰብንላት ከድንግል ማርያም በቀር እርሷ ናት እንጂ። ከእርሷ ሰው የሆነ ልጇ ኢየሱስ ክርስቶስንም እናመሰግነው ዘንድ የተሰበሰብንላት ናት እንጂ። ስለዚህ ዳዊት በመዝሙር እግዚአብሔር ጽዮንን መርጧታልና ከድንግል ማርያም ተወልዶ ሰው ለሆነ አካላዊ ቃል ማርያም ትሆነው ዘንድ መርጧታልና እያለ ያመሰግናታል። በእኛ ሥጋ ሰው ሆኖ ከኃጢአት አዳነን። መለኮቱ ከትስብእቱ ጋር አንድ ሆነ። ወደዚህ ዓለም በመምጣቱ ከአብ አልተለየም። በአርአያው ስለተፈጠርን የእጅ ስራዎቹ ስለሆን ስለኛ መከራ በተቀበለ ጊዜ አንድ ሰዓት ስንኳ መለኮቱ ከትስብእቱ አልተለየም። እነሆ የአዳም ሥጋ ከእግዚአብሔር ወልድ መለኮት ጋር ተዋህዶ አየን። አይሁድ በጲላጦስ አደባባይ በገረፉት ጊዜ መከራ በተቀበለበት ቀን እግዚአብሔር አብ አልተለየውም። አይሁድ በመስቀል ላይ በሰቀሉት ጊዜ መለኮቱ ከትስብእቱ ለአንዲት ቅጽበት አልተለየም። ዳግመኛ እርሱ በመስቀል ሲሰቀል ውሃና ደም ከጎኑ ሲፈስ መለኮቱ ከትስብእቱ አንድ ሆኖ አየን። እርሱም በመቃብር ሳለ ስለተቀበለው መከራና ስለ አዳም ስህተት ለምድር የሚያደርጋት እረፍትን ሰጣት። ለምድር የሚያረጋጋት እረፍትን ሰጣት። እንዲህም አላት፣ እነሆ መሬት ሆይ ከመሬት የፈጠርኩት ከመሬት የተገኘ ሰው በኃጢአት አረከሰሽ አላት። እነሆ በምድር የተሰዋው መስዋዕት እውነተኛ ነው። እነሆ ለመስዋዕቱ ካህናትን መረጥኩልሽ አላት። አዳምም አዳም ሆይ ጥንቱን የተፈጠርከው ከመሬት ነው፣ አሁንም ወደ መሬትነት ተመለስ የሚለውን የፍርድ ቃል ሰማ። ዳግመኛም ያን ጊዜ ሙታን ይነሳሉና እነሆ የአብ ምስክርነቱ ሰማሽ አላት። አዳም ቢያጎሳቁልሽ ክርስቶስ 3 መዓልት 3 ሌሊት በመቃብር አድሮ በመነሳቱ ታድሰሻልና። በአዳም በልጆቹ የኃጢአት ቀንበር ጸንቶብሽ ነበር። ነገር ግን ከድንግል ማርያም በተወለደው በክርስቶስ ነጻ ወጣሽ አላት። በዘመነ ኦሪት ሆነሽ ብትኖሪ ነቢዩ ዳዊት ስለ እርሱ መርገመ ሥጋ መርገመ ነፍስን ሰራዊት አጋንንትን ሊቃነ አጋንንትን አጥፍቷልና ብሎ እየተናገረለት ንጉሥሽ እነሆን ከድንግል ማርያም ተወልጄ እርቅን ሰላምን እነሆ ለዓለሙ መስርቻለሁና ምድር ከዛሬ ጀምሮ ደስ ይበልሽ። አይሁድ በመስቀል ላይ አውጥተው ሰቅለው በገደሉኝ ጊዜ ታግሰኋቸው 3 መዓልት 3 ሌሊት በከርሰ መቃብር አድሬ በሦስተኛው ቀን ከሙታን ተለይቼ ተነሳሁኝ፣ ነጻም አወጣሁሽ። እነሆ ይህን ሁሉ መከራ ስለ አንቺ ተቀበልኩኝ። አሁንም ምድር ሆይ ከአንቺ የተፈጠረ አዳምን የሕይወት ልብስን አለብሰው ዘንድ ወደ ዓለም መጣሁኝ። የኃጢአቱን ደብዳቤም ደመሰስሁኝ አላት። እግዚአብሔር ምድርን ይህን ሁሉ ተናገራት። ነቢዩ ዳዊት ምድርን ይቅር አልሃት፣ የያዕቆብን ዘሥጋን ምርኮ መለሰ እንዳለ ምድርን ወዷታልና። ምድር የተባለች እግዚአብሔር የወደዳት ምድር የተባለች እግዚአብሔር የወደዳት ማን ናት? አምላካዊ ቃል ካደረባት ከንጽሕት ድንግል በቀር እርሷ ናት እንጂ። ምርኮም የተባሉ በደሙ የተዋጃቸው ወደ ገነት የተመለሳቸው የሰው ልጆች ናቸው። የመለሳቸው የሰው ልጆች ናቸው። ኃጢአት ለማስተስረይ በቤተ ክርስቲያን ምእመናን የሚቀበሉ ስጋውን ደሙን ሰጣቸው። ወንድሞች፣ እግዚአብሔር ከድንግል ማርያም በነሳው ስጋ የሰው ልጅ እንዴት እንደወደደው የሰው ልጅን እንዴት እንደወደደው አስተውሉ። እንደ ሰውም ሁሉ እስከ ምጽአት ፈርሳ በስብሳ ትኖር ዘንድ አልተዋትም። 64 ዓመት ከኖረች በኋላ በአብ በመንፈስ ቅዱስ ፈቃድ ወደ ሰማይ አሳረጋት እንጂ በዘላለማዊ መንግስቱ የማያልፍ ርስትንም ሰጣት፣ እናቱ ናትና። እኛም እርሱ ወደ ሰማይ እንዳሳረጋት መኖሪያዋንም እንደገለጠልን እናምናለን። በሰማያት ከሥላሴ በቀር የሚበልጣት ፍጥረት የለም። ከእርሷ ይወለድ ዘንድ እግዚአብሔር እንደመረጣት እንደ ማርያም ድንግል ያለ በምድርም በሰማይም ካሉት ፍጥረታት አይገኝም። ይህችም ድንግል ለተዋህዶ የተዘጋጀች ናት። በማኅፀኗ 9 ወር ከ5 ቀን ኖረ። መላእክት እየመጡ ያመሰግኗታል፣ ይሰግዱላታልም። ስለዚህ እኛም እመቤታችንን ስለ ክብሯ ስለ ገናንነቷ ፈጽመን እናመስግናት። ነቢዩ ዳዊት ካህናት የእግዚአብሔር ማደሪያ ወደምትሆን ኢየሩሳሌም እንሂድ ብለውኛልና እግሮቻችንም በአደባባይሽ ቁመዋልና ደስ አለኝ ብሎ እንደዘመረ በቤቷ ተሰብስበን እንዘምርላት። ነቢዩ ዳዊት የእግዚአብሔር ማደሪያው ያላት ወደ እርሱ ላቀረበን መንግስትን ክህነትን ለሰጠን ወገንን ላደረገን ለኢየሱስ ክርስቶስ ምስጋናን እናቀርብለት ዘንድ እኛ ከሷ ቤት የተሰበሰብንባት የሕይወት እናቱ ድንግል ማርያም ናት። ከአብ ከመንፈስ ቅዱስ ጋር እሩይ የሚሆን ልጇ ወዳጇ ለእመቤታችን ይህን ሁሉ ክብር ስለሰጣት ከፊተኞቹም ከኋለኞቹም የሰው ልጆች ታላላቅ ሴቶች እንደ እርሷ ያለ አልተገኘም። ክብሯ የበዛ ነውና። ልዩ ንጽሕት የምትሆኝ እመቤታችን ሆይ የብርሃንሽ ጮራ የዓለምን ሁሉ መላው። ብርሃንም የተባለው የጸነሽው የአብ ቃል ነው። ቸር ከሚሆን ከአባቱ ማህያዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። ልመናዋ ክብሯ የልጇ ቸርነት ከሁላችን ጋር ለዘላለሙ ይደርብን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም እመ ምሕረት ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና በድንግልና ስጋ በድንግልና ሕሊና ህትምት የምትሆን የምሕረት እናቱ የእመቤታችን ያደረገችው ታምር ይህ ነው። በስንክሳር መጽሐፍ እንደተገኘ ነሐሴ 16 ቀን በዚህች ቀን አምላክን የወለደች የእመቤታችን ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያዋ ሆነ። ከረፍቷም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበር። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጾላቸው እርሷን በስጋ ያዩዋት ዘንድ እንዳላቸው ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል ሀገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለበት ገነት መንፈስ ቅዱስ ነጥቆ በመንፈስ ቅዱስ ተነጠቀ። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። የንጽሕት እናቱንም ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው። እነሱም የንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አሏት። ያን ጊዜ ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ስጋዋ ወጣ። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ ወላጅ እናቴ ሆይ ዘላለማዊ ወደ ሆነ መንግሥተ ሰማያት አሳረግሽ ዘንድ ነው። ያን ጊዜ በገነት ያሉ እጽዋት ሁሉም አዘነበሉ። የመላእክት አለቆች ጻድቃን ሰማዕታትም እየሰገዱና ፈጽሞ እያመሰገኗት አሳረጓት። አባቷ ዳዊት ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰግናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወንጌላዊ ዮሐንስም ከእርሷ በረከትን ተቀብሎ ሰገደላት። ተመልሶ ከሰማይ ወረደ። ሐዋርያትን ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ስጋ ፈጽመው ሲያዝኑና ሲተክዙ አገኛቸው። እርሱም እንዳየ እንደሰማ ስጋዋን በታላቅ ክብር በምስጋና እንዳሳረጓት ሐዋርያትን በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። ከዚህም በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ ልባችሁም ደስ ሊለው ይገባል አላቸው። ይህንንም ብሎ ከነርሳቸው ዘንድ ወደ ሰማይ አረገ፣ ነገራቸው። ሐዋርያትም ዓመቱን ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው። አምላክን የወለደች የእመቤታችን ስጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በመጾም የክብር ባለቤት ጌታችን ኢየሱስ ክርስቶስን እንለምነው፣ በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን። በዚያን ጊዜም ዮሐንስ እንዳላቸው በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ ክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። በልባቸውም እጅግ ደስ አላቸው። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራኢ ካህን ሆነ። እስጢፋኖስም አዘጋጅ፣ ዮሐንስም በፍርሃት ቁሙ አለ። ሁሉም ሐዋርያት በመሰዊያው ዙሪያ ቁመው በዚያን ጊዜ ከቶ እንደርሱ ሆኖ የማይታወቅ ታላቅ ደስታ ሆነ። ጌታችንም የቅዳሴውን ስርዓት በፈጸመ ጊዜ ስጋውና ደሙን አቀበላቸው። ከዚያ በኪሩቤልና በሱራፌል ሰረገላ ተቀምጦ በምታረግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ ብሎ ተናገራት። በዚህች ቀን የሆነ ዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው። መታሰቢያሽን የሚያደርገውን ሁሉ ተጠብቆ በዚህች ቀን ቅዱስ ቁርባኑን የሚቀበለውን ኃጢአቱን እደመስስለታለሁ፣ የእሳትን ስቃይ ከቶ አያትም። መታሰቢያሽን ለሚያደርጉ ሁሉ በዚህች ቀን ለድሆች በስምሽ ለሚመጸውት ቸርነቱ ታገኘዋለች። ይህም ስጋሽ ወደ ሰማይ ያረገበት ነው። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይናቸው አዩ፣ በጆሮአቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ስራዎችን አዩ። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጣቸው። በታላቅ ደስታ ወደ ደብረ ዘይት ተመለሱ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ትማልዳለችና ለእግዚአብሔር ምስጋና ይሁን። እኛም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በረከቷም በዚህ ከተሰበሰብነው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር።
የሰማነውን በየልቦናችን ታሳድርልን። ቅድስት ኪዳነ ምሕረት በበረከቷ በረድኤቷ ትለመነን። የሰጣችሁትን እስከ ነዋ ሰማይ ትቀበልልን። እመቤታችን በምድር አታስቀርብን። ዝክረ አብ ዝክረ ወልድ ዝክረ ወልድ ዝክረ መንፈስ ቅዱስ ብላ ትቀበልልን። በሰላም ያሳደረን በሰላም ያውለን። ለአውደ ዓመት ያጽናን ይቀበለው። አቡነ ዘበሰማያት። ይኅድግ ያንጽሕ ያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሠራዬ ኃጢአት በደሙ ንጹሕ በዘይበረ መንፈስ ቅዱስ ይስረይ ለክሙ ኃጢአትክሙ ዘገበርክሙ አበው ካህናት ወዲያቆናት አግብርት ወለአእማት ኩኑ ፍቱሐነ ወንጹሐነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበለ 12። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ፣ እንተ ማርያም መሐረነ ክርስቶስ፣ መሐረነ ክርስቶስ፣ እንተ ማርያም መሐረነ ክርስቶስ፣ እንተ ማርያም መሐረነ ክርስቶስ። ኦ እግዚእ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት ኩሉ። እግዚአብሔር ይፍታ፣ እግዚአብሔር ይፍታ።
ከዚህ ቀጥሎ የሚኖረን መርሃ ግብር ህፃናቱ አሉ እዚህ ቦታ ላይ የሚኖሩ፣ ያው እግዚአብሔር ፈቅዶ እግዚአብሔር ወዶ እዚህ ቦታ ላይ ህፃናት ይኖራሉ፣ አረጋውያን ይኖራሉ፣ አቅመ ደካሞች ይኖራሉ። እንዲሁ መሄድ መራመድ የሚያቅታቸው ጉልበት የሌላቸውም ይኖራሉ። ከነዚህ መካከል ደግሞ ህፃናቱ ዛሬ ለእናንተ የሚሆን መዝሙር አዘጋጅተውላችኋል። ህፃናት ሲዘምሩ ደስ ይላል። የህፃናትን ዝማሬ ያሰማን ነው የሚባለው። ሲመረቅ እንኳን አጥንትን የሚያለመልመውን የህፃናትንና እንደ መላእክት ያለውን የህፃናት ዝማሬ እንደ መላእክት ነው የሚጥመው። ህፃን ናቸው፣ ምንም አያውቁም፣ ቂም የላቸው፣ በደል የላቸው፣ ከእግዚአብሔር ጋር ጸብ የላቸው። እነሱ ዝማሬያቸው በራሱ ለእግዚአብሔር ንጹሕ መስዋዕት ነው። ስለዚህ ህፃናቱ ይዘምሩልናል። ወደ ህፃናቱ እንሄዳለን ማለት ነው።
ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌ መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ስራ በእድሜ በዘመኔ ፍቅርን ተሸክሟል የልቤ ትከሻ። ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
እሺ፣ ዝማሬውን ላሰሙን ለዘመሩልን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። ማህበራችን ንቁ የጸሎትና የንስሐ ማህበርንም ከፍ ያደርግልን። እነዚህ ከዚህ ሲዘምሩ ያያችኋቸው ልጆች አብዛኛዎቻቸው ህፃናቱ በንቁ ስር ያሉ ናቸው። እዚህ ደግሞ አብረው ሲዘምሩ የነበሩ እህቶቻችን የንቁ የጸሎትና የንስሐ መርከብ አገልጋዮች ናቸው። ንቁ የጸሎትና የንስሐ መርከብ በመንፈሳዊም በዓለማዊም እያስተማራቸው ጎዳና ላይ እንዳይወድቁ፣ እንዳይቸግራቸው፣ ሳይማሩ እንዳይቀሩ ሁሉን ነገር እያደረገላቸው በዚህ የሚኖሩ ሕፃናት ናቸው። እነዚህ ሲዘምሩ ደግሞ የበለጠ ደስ ያሰኛል፣ እጅግ ደስ ያሰኛል። ስለዚህ ንቁ የጸሎትና የንስሐ መርከብ ማህበርን ሁላችሁም ጸሎት አድርጉ ለማህበሩ። ማህበሩ በሰላም ሲኖር እንዲህ ወርሃዊ ዝክር ይኖራል። ማህበሩ በሰላም ሲኖር ሕፃናትን እንደዚህ ይሰበስባል፣ አረጋውያንን ይሰበስባል። ስለዚህ ለማህበሩ ደግሞ በጸሎታችሁ እንድታስቡ እንላለን ማለት ነው። አሁን ቀጥታ የምንሄደው አንድ አባት ነበሩ። በእርሳቸውም ቡራኬ ተሰጥቷቸዋል። የሁለተኛው ዙር ናችሁ ደግሞ እናንተና እኛ ደግሞ በአጭር ለመጨረስ መጀመሪያ በመዝሙር እናድርገው። ከዛ ቀጥሎ ደግሞ ወደ ትምህርቱ እንሄድና የምገባ መርሃ ግብሩ ይሆናል ማለት ነው። ከዛ ቀድሞ ግን አሁን የማሳስባችሁ ንቁ የጸሎትና የንስሐ መርከብ እዚህ ብቻ ሳይሆን በመላው ዓለም የሚገኙ የማህበሩ አባላት እናንተን ያስቧችኋል። እዚህ ብቻ ያሉት አይደለም። በመካከላችን የሚገኘው ወንድማችን አቶ የኔነህ ተስፋዬ እናንተ ስለናፈቃችሁት፣ እናንተ ማየት ስለፈለገ፣ እንደውም ቀድመው የነበሩት ከእናንተ በፊት የነበሩት ምርቃታቸው ራሱ በጣም ደስ ይል ነበረ። አውሮፕላን ማረፊያ እንደደረሰ ወደ ቤቴ አልሄድም፣ በዓል ከቤተሰቦቼ ጋር አላከብርም፣ ከእናት ከአባቴ፣ ከእህት ከወንድሞቼ፣ ከልጆቼ ጋር አላከብርም። እኔ ሸንኮራ ካሉት ከወንድሞቼ ከእህቶቼ አብረው እኔን ከሚጠብቁት በ16 በ16 ዘወትር የእመቤታችን የቃል ኪዳኗን ዝክር በማደርግበት ሰዓት ከሚጠብቁኝ ነው የሚሄደው ብሎ አውሮፕላን ማረፊያ ላይ አንስተነው ነው ይዘነው የመጣ ነው። ቀጥታ ነው ወደ እናንተ የመጣው። ወደ ቤት እንኳን አልገባም። ሀገሩ እንደገባ ወደ እናንተ ነው የገባው። ወንድማችን በእድሜ በጸጋ ይጠብቅልን፣ እድሜ ይስጥልን። እንደዚህ አይነት ውጭ ሲሄዱ ቤተሰቦቻቸውን የሚረሱ ብዙ ባሉበት ሰዓት ግን ከውጭ መጥቶ ቀጥታ ወደኛ የሚገናኝ እንደዚህ አይነት የተባረኩ ወንድሞችን እግዚአብሔር አብዝቶ አብዝቶ ይስጥልን። እንዲህ ሲበዛ ጥሩ ነው። እዛ ያሉት የሚያጣሉ ብዙ ነገር የሚያደርጉ ናቸው። እንደዚህ ደግሞ ነዳያኑን ችግረኞቹን እየፈለጉ የሚመጡትን እግዚአብሔር ያብዛልን። ቀጥታ ወደ መዝሙሩ እንሂድ። ማርያም ጠብቂን ከእንክርዳድ ዘሪው፣ ማርያም ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። ማርያም ጠብቂን ከእንክርዳድ ዘሪው፣ ማርያም ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። ማርያም ጠብቂን ከእንክርዳድ ዘሪው፣ ማርያም ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። አሜን። ስለ መዝሙሩ የእግዚአብሔር የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ጽንፍ እስከ ጽንፍ የተመሰገነ ይሁንልን። እመቤታችን እኛን ሁላችንም እንክርዳድ ከሚዘራ መጥፎ ነገር፣ እንክርዳድ የሚባለው መጥፎ ነገር ነው። መጥፎ ነገር ከሚዘራ፣ ጥሩ ነገር ከማይዘራ እንክርዳድ ከሰይጣን ይሰውረን፣ ከተንኮለኞች ከሸረኞች ሁላችንም እመቤታችን ትሰውረን። ይህን መርሃ ግብር ያዘጋጁላችሁ በነገራችን ላይ ንቁ የጸሎትና የንስሐ መርከብ ማህበር በመዋጮ ጭምር አይደለም የሚያደርግላችሁ። መዋጮ ብቻ ሳይሆን እናቶቻቸው፣ አባቶቻቸው፣ አያት ቅድመ አያቶቻቸው፣ አክስት አጎቶቻቸው ቀድመው የሞቱትን መታሰቢያ ይሆን ዘንድ ለእናንተ ይልካል። እናንተ በልታችሁ እመቤታችንም በዚሁ አመስግናችሁ ጠጥታችሁ የእመቤታችንንም እንዲሁ መዝሙሯን ዘምራችሁ ነፍስ ይማር ትሉ ዘንድ የእናት አባቶቻቸውን የአክስት ያጎቶቻቸውን ቀድሞ የሞቱትን መታሰቢያ ያደርጋሉና ዛሬ አንድ ወልደ አረጋዊ የተባለ ሳውዲ አረቢያ ነው የሚኖረው። ውጭ ነው የሚኖሩት። አብዛኛው እናንተን የሚረዷችሁ ውጭ ነው የሚኖሩት። በውጭ ሀገር ሌት ከቀን 24 ሰዓት፣ 18 ሰዓት፣ 16 ሰዓት ቁጭ ሳይሉ ከቆሙ ሳይቀመጡ እየሰሩ ደግሞ የሀገራቸውን እናንተን ነዳያኑ በጸበል ቦታ ያሉት ቸግሯቸው፣ አብዛኛው ሰው እኮ ቸግሮት አይደለም እዚህ ያለው፣ ጤናው ቸግሮት ጤናውን ለማግኘት ቅዱስ ዮሐንስን ብሎ የሚመጣ አለ። ስለዚህ እሱም ማሰብ አለብን ብለው ለእናንተ ያደርጋሉና አንድ ወልደ አረጋዊ የተባለ ለቤተሰቦቼ ነፍስ ይማር በሉልኝ ብሏቸዋል። ቤተሰቦቹም ወለተ ሰንበት፣ ገብረ ማርያም፣ አመተ ኢየሱስ፣ ወለተ ማርያምን በአጸደ ገነት ያስቀምጥልን በሉት። ኋላም በመንግስተ ሰማይ ከእናቱ ከቅድስት ድንግል ማርያም ከቅዱሳኑ ከነቢያቱ ከሐዋርያቱ ጎን ያሳርፍልን በሏቸው። እሱንም ወልደ አረጋዊን ባለበት ስራውን አሳክቶ ሁሉን ነገር ወደ ሀገሩ እንዲመልሰው ቤተሰቦቹን እንዳይረሳ መልካም እንዲሰጠው ዘወትር ጸልዩለት። እንዲህ እንዲቀጥል በዚሁ ያደርግልን። እግዚአብሔር ይስጥልን፣ ነፍሳቸውን የሚማር። አሁን የሚሆነው የምገባ ስርዓት ነው የሚሆነው። ሁላችሁም ተዛዝነን ለሁላችሁም ይደርሳል። በቂ ነው። ረድኤት ካለ በረከት ካለ ለሁሉም ነው ያዘጋጀ ነው። ለሁላችሁም ይደርሳል። እግዚአብሔር ይመስገን ጠግበን ነው የምንወጣው። ሁላችሁም በተረጋጋ መንፈስ እዛው ባላችሁበት ቁጭ ብላችሁ ጠብቁን። አስተናጋጅ ካነሰ ደግሞ ተነስታችሁ ታስተናግዳላችሁ ማለት ነው። አሁን ቀጥታ የምንሄደው ወደ ምግቡ ይሆናል ማለት ነው።
ማዕደ አብርሃም የባረኩ ሥላሴዎች ይባርኩልን። ሰላም የዋለ አምላክ ሰላም ያሳድረን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያድርግልን። ቀበለው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ወኅድግ ለነ አበሳነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ከመ ጸልዩ ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብሩክ በስመ ሥላሴዎች ይባርኩልን። እግዚአብሔር ይባርክ።
በባሕር ፊት ሞገስ፣ በመከራ ውስጥ ልብስ፣ እርሱ ነው አምላካችሁ ከሞት አፍ ያወጣችሁ። እግዚአብሔር በጎ ትምህርት
እና ምስጋና አምልኮትም ሁሉ ከዘላለም እስከ ዘላለም ድረስ ላንተ ይሁን፣ ለዘላለሙ አሜን።
በውሃ ግድግዳ በደም መሰረት ለክብሩ መረጣት በስሙ ጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብሩ መረጣት በስሙ ጠራት ቤተ ክርስቲያን ተዋሕዶ ናት። አትፈርስም ጉልላቷ እርሱ ነው፣ የቀደሳት የሰራት ደሙ ነው። ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት። በውሃ ግድግዳ በደም መሰረት ለክብሩ መረጣት በስሙ ጠራት ቤተ ክርስቲያን ተዋሕዶ ናት። የማትጠፋ በእሳት የተሰራች በምድር ሆና ሰማይ የደረሰች የእግዚአብሔር የጸጋው ግምጃ ቤት ተዋሕዶ ስንዱ እመቤት ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነፃነት።
እሺ፣ ማህበራችን ንቁ የጸሎትና የንስሐ መርከብ ማህበር ለእናንተ ይህን መርሃ ግብር የሚያከናውነው ከተለያየ መርሃ ግብር የተለያየ ስራ በመስራት ነው። አንደኛው ከአባላቱ የወርሃዊ መዋጮ፣ በሌላ በኩል ደግሞ አባላቱ የቤተሰቦቻቸው የሞቱ ቀድመው የሞቱ ሰዎች ካሉ ነፍስ ይማር ለንቁ የጸሎትና የንስሐ መርከብ ይልካሉ ብሩን። ንቁ የጸሎትና የንስሐ መርከብ ደግሞ አዘጋጅቶ ለእናንተ ይመግባል። እዚህ ብቻ አይደለም፣ ሸንኮራ ላይ ብቻ እንዳይመስላችሁ። አዲስ አበባ ወደ ሁለትና ሶስት ቦታ ላይ በየወሩ የሚደረግ እንደዚሁ የዝክር መርሃ ግብር አለ። በደብረ ብርሃን አለ። የአብነት ትምህርት ቤት በቋሚነት የሚደግፋቸው አሉ። የሚያስተምራቸው የመጽሐፍት መምህራን፣ የአቋቋም መምህራን፣ የድጓ መምህራን የሚወጡበት በየወሩ እየደገፈ የሚያስተምራቸው አሉ። ስለዚህ እናንተ ደግሞ በልታችሁ መሄድ ብቻ ሳይሆን ከእናንተ ንቁ የጸሎትና የንስሐ መርከብ በረከት ፈልጎ ነው አይደለ የጠራችሁ። ስለዚህ በረከታችሁ ደግሞ ምርቃት ነው። አንደኛው ምርቃታችሁ የሚሆነው ያው ማህበራችን እንዲያሰፋው፣ በውጭ ሀገር ያሉ እህቶቻችን ወንድሞቻችን ለእናንተ እንደዚህ የሚመግቧችሁ በጤና በሰላም ወደ ሀገራቸው እንዲመለሱ፣ ባሉበት በጤና በሰላም እንዲቆዩ፣ እንዲሁም ዛሬ አሁን የተደረገላችሁ የነፍስ ይማር ነው። አንድ በቤተሰቦቻቸው ዝክሩ እንዳለ ሆኖ ተጨማሪ ቤተሰቦቻቸው፣ እናት አባቶቻቸው፣ እህት ወንድም፣ አጎት፣ አክስት ቀድሞ ያረፈ ካለ ለዚህ ማህበር ይሰጡና የነፍስ ይማር ያደርጋሉ። ስለዚህ ነፍስ ይማር ብላችሁ ትሄዳላችሁ። ለወንድማችን ይሄን ማህበር ደግሞ በዋናነት የሚያስተባብረው ወንድማችን አቶ የኔነህ ተስፋዬ ነው። ዛሬ ከጀርመን ቀጥታ ቦሌ አውሮፕላን ማረፊያ እንደደረሰ ወደ ቤት እንኳን አልሄደም፣ ወደ እናንተ ነው የመጣው። ስለዚህ እሱን እልል ብላችሁ አመስግኑ። እውነቴን ነው የምነግራችሁ፣ ማንም አያደርገው። ቤተሰቦቹን ሳያገኝ ቀጥታ ከጀርመን እንደመጣ አውሮፕላን ማረፊያ እንደደረሰ ብድግ አድርገን ነው ይዘን የመጣ ነው። አሁን የእናንተን ጉዳይ የዚህን የቤቱ የአረጋውያኑ የሕፃናቱ መኖሪያ ጉዳይ ሊያስፈጽም ወደ ቢሮ ሄዶ ነው እንጂ ቀጥታ ወደ እናንተ ነው የመጣው። እንደዚህ አይነት ሰው ጠፍቷል ዛሬ። ወደ ቤቱ ወደ ቤተሰቡ ወዳለው ሩጦ ይሄዳል እንጂ እስኪ የቸገረው አለ እኔ ከ plane ወይም ከአውሮፕላኑ አየር ላይ እንደወረድኩ ወደ እነሱ ልሂድ የሚል አለ? የለም። ስለዚህ ወንድማችን በእድሜ በጤና ይጠብቅልን በሉት። አሜን። አቶ የኔነህ ተስፋዬን በእድሜ በጤና ይጠብቅልን። እንዲሁም እዚህ ቆመው የሚያገለግሏችሁ እህቶቻችን በውጭ ሀገር የነበሩ አሁን ደግሞ ለእናንተ መጥተው እናስተናግዳለን። ግማሾቻቸው እዚሁ ሱባኤ ይዘው የከረሙ አሉ፣ ግማሾቻቸው ደግሞ ከኛ ጋር የመጡ አሉ። እነሱንም ወደፊት ኑሯቸውን ያስተካክልላችሁ፣ ሕይወታቸውን ይምራላችሁ፣ እግዚአብሔር አምላክ ይጠብቃችሁ በሏቸው። ዛሬ በዓሉን አስመልክቶ ነው የምንነጋገረው። በዓሉ ለእናንተ መቼም ግልጽ ነው አይደል? ዛሬ ማን ነው? ማን ነው? ኪዳነ ምሕረት፣ ኪዳነ ምሕረት እመቤታችን ቅድስት ድንግል ማርያም። ከኪዳነ ምሕረት ከወርሃዊ በዓል ደግሞ ከፍ ያለ በዓል ነው ዛሬ። ከፍ ያለ እጅግ ገዘፍ ያለ ትልቅም የሆነ በዓል ነው። በየወሩ ኪዳነ ምሕረት እንላታለን። ኪዳነ ምሕረት ማለት እመቤታችን ማለት ነው አይደል? እመቤታችን ቅድስት ማርያም። አንዳንዶች ኪዳነ ምሕረት ጸይም፣ እመቤታችን ቀይ ምናምን እያሉ የሚመሳሰሉ አለ አይደለ? አይደለም፣ ስህተት ነው። እመቤታችን ማለት ነው። ኪዳነ ምሕረት ማለት የምህረት የይቅርታ ቦታ የይቅርታ ኪዳን ማሰሪያ እናታችን አንቺ የቃል ኪዳናችን መሰረት ነሽ ማለት ነው። ስለዚህ ዛሬ ዕለቱን የተመለከተ እንማራለን። ዕለቱ ምንድን ነው ስንል እመቤታችን ቅድስት ድንግል ማርያም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወለደችልን የተነሳችበት ያረገችበት ዕለት ነው ብለን እናስባለን። ይህን ሳምንት 16 ቀን ምንድን ነበረ? ምንድን ነበር? ጾም። ጾም ምን? ጾመ ኪዳነ ምሕረት ይባላል። እሺ ይባላል እንግዲህ በሉት። ግን ምን ይባላል? ጾመ ፍልሰታ፣ ጾመ ፍልሰታ ይባላል። ጾመ ፍልሰታ ማለት የእመቤታችን የቅድስት ድንግል ማርያምን መፍለሷን የምናስብበት ነው። ለዚህ ይረዳን ዘንድ አባታችን ነቢዩ ቅዱስ ዳዊት የተናገረውን አንድ ርዕስ አንስቼ ነግራችኋለሁ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ አንተና የታቦትህ የመቅደስህ ታቦት፣ አንተና የመቅደስህ ታቦት ወደ እረፍትህ ተነስ፣ ወደ እረፍትህ ውጣ፣ ወደ እረፍትህ አርግ ብሎ የተናገረውን መሰረት አድርገን እንነሳለን። ዛሬ የእመቤታችን ከ33ቱ ቅዱሳት ይሄ ከ33ቱ በዓላቶቿ 33 በዓላት አላት እመቤታችን። ከነዚህ መካከል እጅግ የከበረውና እጅግ የገነነው በዓሏ ነው ዛሬ ላይ የእመቤታችን እረፍቷን እናስባለን፣ ልደቷን እናስባለን። ሁሉን ነገር የምህረት ቃል ኪዳን የተሰጠችበትን 16 እናስባለን። ዛሬ ግን ከሰው በተለየ ሁኔታ ከፈጣሪ በታች ሁና ፈጣሪ ያደረገውን ነገር እሱ በ3 ቀን ከሙታን በሶስተኛው ቀን ሞቶ እንደተነሳ እሷም ሙታ ተነሳ። እሱ ደግሞ አስተምሮ ለሐዋርያት 40 ቀን አስተምሮ በ40ኛው ቀን ወደ ሰማይ እንዳረገ እሷም ለሐዋርያት ደግሞ አስተምራቸው ጠብቁ ብሏቸው እምህር ለኪ የተባለውን ቃል ኪዳን ተቀብላ ለዘጸውዐ ስመኪ ወለዘገብረ ተስካረኪ እምህር ለኪ ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ተብላ ያረገችበት ዕለት ነው። እመቤታችን ያረገችበት እርገቷም እንደ ጌታዋ እንደ ልጇ እንደ ወዳጇ እያዩዋት ከፍ ከፍ ያለችበት 16 ልነሳላችሁና 16 ፍልሰታ ለማርያም ይባላል። መፍለስ ማለት ባጭሩ ለመሄድ መፍለስ ማለት በግዕዝ ቋንቋ ፈለሰ ተሰደደ ይባላል። መፍለስ ማለት ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ መሄድ፣ መዛወር፣ መራመድ ማለት ነው። መፍለስ ማለት ስደት እንደማለት ነው። ግን በዚህኛው ሲነሳ ትንሣኤ ተብሎም ይተረጎማል። ስጋዋ የፈለሰበት የተነሳችበት እንደማለት ነው እና ፍልሰታ፣ ጾመ ፍልሰታ ሕፃናቱ፣ አረጋውያኑ፣ ካህናቱ ይሄን ሰሞን ሲጾሙት የነበረው ምን ይባላል? ጾመ ፍልሰታ ተብሎ ይጠራል። እመቤታችን እረፍቷ መቼ ነው? ጥር 16 አሉ። ጥር 21፣ ጥር 21። አንዳንድ ጊዜ ሊቃውንቱ ሞት በጥር በነሐሴ መቃብር ይባላል። ሞት በጥር ነሐሴ ላይ መቃብር። እመቤታችን ያረፈችው ጥር 21 ከዛሬ 49 ዓመተ ምህረት በፊት በ49 ዓመተ ምህረት ነው እመቤታችን ያረፈችው። በ49 ዓመተ ምህረት እመቤታችን በ60 ዓመቷ አምላክን የወለደች ርኅሪት ንጽሕት፣ ሰው ሲሞት፣ ሰው ቢሞት እንደ ሰውነቱ ሞት ይገባዋል ተብሎ ከአዳም ስለተነገረለት ቢሞት መቼም ምንም አይልም እንላለን። እመቤታችን ግን ጌታን የወለደች፣ ይህን ዓለም የፈጠረ፣ እናንተንም እኔንም ውሃውንም ሰማዩንም መሬቱንም የምታዩትን የሚንቀሳቀሰውንም የማይንቀሳቀሰውንም ሙሉ ፍጥረቱን የፈጠረ አምላክ እናት ስትሞት አያሳዝንም? ያሳዝናል። ግን ደግሞ አያሳዝንም። ለምን? ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ። ሞት ለሚሞት ሰው ይገባዋል። የእመቤታችን ሞት ግን የሚደንቅበት ምክንያት አሟሟታ በራሱ ጻዕር ያለበት፣ እንደ ሰው ተንፈራግጦ፣ እንደ ሰው አመመኝ፣ ወገቤን፣ ራሴን፣ ፈለጠኝ፣ ቆረጠኝ ብላ ሳይሆን በፈቃዱ ጌታ እናቱን፣ እሱ ሩሩህ ነው፣ ቸር ነው፣ የእናቱን ነፍስ ያሳለፈበት፣ እንዲሁም ወደ ልጇ በክብር ተነስታ እስከ ስጋዋ ወደ ልጇ ሄዳ በቀኙ የተቀመጠችበት ሞት ነውና ብዙም ያው እንደ ሊቃውንቱ ያሳዝናል። አንዳንዴ እናቱ ሞት ፍትሃዊ ነው የሚባለውም ለዚህ ነው። ሞት ፍትሃዊ ነው። ንጉሥ አይል፣ ጳጳስ አይል፣ ምን አይል፣ ሁሉንም ይወስዳል። እመቤታችንም ወስዷል። ዛሬም ተነስተሽ አረግሽ፣ እኔ ልጅሽን አላየውም ነበር የልጅሽን ትንሣኤ ያንቺንም ሳላይ ቀረሁ አለና ተናደደ። መጨረሻ ላይ እመቤታችን አንተስ የታደልክ ነህ፣ እንዳረግኩ አይተኸኛል፣ ነገር ግን ሌሎች እኮ አላዩኝም፣ እንደተነሳው አላዩም። ስለዚህ እንዳረግኩ እንድትነግራቸው፣ ወደ ላይ እንደሄድኩኝ እንድትነግራቸው፣ እንደተነሳው መነሳቴን እስከ ስጋ መሄዴን አላዩምና የተገነዝኩበትን ብላ የተገነዘችበትን ጨርቅ ሰጠችው። አምጥቶ እንዴ እመቤታችን ሲስላቸው፣ እንዴ እመቤታችን እኮ እነሱ ኮራ ብለው መታ ጌታ አሳይቶን እንዴ አይሆንም አላቸው። አንተ ትጠራጠራለህን ሲሉት ብድግ አድርጎ የተሰጠውን ጨርቅ አሳያቸው፣ የተገነዘችበትን። ዛሬ ካህናት አይታችሁ ከሆነ መስቀላቸው ላይ ምን ያደርጋሉ? ከታች ጨርቅ ነገር ያንጠለጥላሉ አይደል? አይታችኋቸዋል። ከላይ ደግሞ ምን ይጠመጥማሉ? ሻሽ ይጠመጥማሉ አይደል? ትውፊቱ የእሱ ነው። ትውፊቱ የእመቤታችን መግነዝ ነው። ያ ከዛ ተናደዱ ይሄን ሲያሳያቸው። በአመቱ ደግሞ እነሱ ቶማስ አይቶ እኛ እንዴት ሳናይ አሉና ሁላቸውም ሱባኤ ያዙ። በአመቱ ዛሬ 16ኛው ቀን ጌታችን ራሱ አይ ለሐዋርያትማ ሌላ አይደለም ብሎ ራሱ እናቱን ቅድስት ድንግል ማርያምን ይዞ መጥቶ አሳይቷቸው እመቤታችንን መንበር ታውቃላችሁ? ቤተክርስቲያን ስታስቀድሱ መንበር ታውቃላችሁ አይደል? ቄሱ የሚቀድሱበት፣ ቆመው የሚቀድሱበት እሱ እንዲሆን እሷን እመቤታችንን ስጋዋን መንበር አደረገና አቆማት። ቅዱስ ጴጥሮስን ደግሞ ተራዳኢ ካህን አድርጎ አቆመው። እስጢፋኖስን ደግሞ ዲያቆን፣ ሊቀ ዲያቆን፣ ሰራኢ ዲያቆን የሚባለው አድርጎ በእናቱ ስጋ ላይ ቀደሰና ሐዋርያትን አቅርቦ ይሄውላችሁ እናታችሁ ካሁን በኋላ ግን ከኔ ጋር ነው የምትኖረው፣ ከእናንተ ጋር ሳይሆን በቀኜ ትቀመጣለች እንደተባለው ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅብርት፣ ንግስቲቷ የብርሃን ልብስ ተጎናጽፋ፣ ደስ የሚል ያማረ ልብስ ተጎናጽፋ በቀኝ ትቀመጣለች እንደሚባለው ልወስዳት ነው ብሎ አቅርቧቸው በ16 እመቤታችን ስጋዋን ይዞ ጌታችን አረገ። መላእክት አሳረጓት እመቤታችን። ይሄ ነው ትልቁ በዓሏ ዛሬ እመቤታችን ይሄ ነው ያረገችበት። እርገት ሲባል ምን መሰላችሁ? ለምሳሌ እዚህ አሁን ሲታይ ማንኛውም ሰው ሙቶ በስብሶ ነው የሚነሳው። ተነስቶ ነው ዳግም ትንሣኤ ላይ መንግስተ ሰማይን የሚወርሰው። እመቤታችን ትንሣኤ ግን እንደዛ አይደለም። ግብር እምግብር የሚባል ትንሣኤ ካሁን በኋላ አትሞትም፣ ካሁን በኋላ ሞት የለባትም። የመጀመሪያዋ መንግስተ ሰማይ ተከፍቶ አሁን በመንግስተ ሰማይ ያለው የእመቤታችን ናት። መንግስተ ሰማይ ነው የገባችው እሷ የመጀመሪያዋ ናት። እሷ ገነት የገባው የመጀመሪያው ማን ነው? ገነት የገባው ጥጦስ ወይም ምን ይባላል በሌላ ስሙ? ፈያታዊ ዘየማን፣ የቀኙ ቀማኛ የነበረው ገነትን መጀመሪያ ኑሮባታል። እመቤታችን ደግሞ መንግስተ ሰማያትን የመጀመሪያ ገብታ እየኖረችበት ነው። ስለዚህ ዛሬ እርገቷን የምናስብበት እመቤታችን የምናስብበት ነውና በድጋሚ እንኳን አደረሳችሁ። ንቁ የጸሎትና የንስሐ መርከብ ማህበር በረከት ያድልልን። እንደዚህ አይነት ማህበር ጠፍቷል። ዛሬ ሰው ሲደራጅ ምን መሰላችሁ የሚያደርገው? ሰው ለመግደል፣ ሰው ለመደብደብ፣ መሬት ለመቀማት፣ የአንዱን ርስት ለመቀማት፣ አንዱን ለማስወጣት ነው የሚደራጀው አይደለ? በማህበር የሚሆነው። ንቁ ግን ከሩቅ አገር አሁን የምነግራችሁ ግማሾቹ አረብ አገር፣ ግማሾቹ አሜሪካ፣ ግማሾቹ ካናዳ፣ ግማሾቹ አውስትራሊያ ሆነው በዚህ በዘመናዊ መንገድ በኢንተርኔት ተገናኝተው ማህበራቸውን ፈጥረው ለእናንተ ደርሰዋል። እንዲህ አይነት ማህበር ነው የሚያስፈልገን። እንዲህ አይነት ሊቃውንቱ እንዲህ አይነቱን ማህበር እንዲጎበኙትም ያው እንጠይቃለን። ስለዚህ ንቁ የጸሎትና የንስሐ መርከብ ጸሎት አድርጉለት። እሺ፣ እንዲህ አይነት ማህበር እንዲሰፋ አሁን ወደፊት የምናደርገው ይሄ ማህበር ከሰፋ እኛ መንገዱን በየ3 ቀኑ እናደርገዋለን። እንደዚህ አይነቱን ዝክር በየ2 ቀኑ ይሆናል። እንደዚህ ፀሐይ ላይ ላትሆኑ ትችላላችሁ። ድንኳን ተጥሎ ወይም አዳራሽ ተሰርቶ ትልቅ አዳራሽ እቅዱም እንደዛ ነው። ወደፊት ማህበሩ እቅዱም እንደዚህ ነው። ሸንኮራ ላይ አዲስ አበባ ላይ ከሁለት ሶስት ቦታ እንደዚህ አይነት መርሃ ግብር አለው። በየወሩ በ16ም በተለያዩ ክብረ በዓላት እንደዚህ ያደርጋል። እናንተ ላይ ከአዲስ አበባ በርቀት ወደዚህ የመጣው ለምን እንደሆነ ይገባችኋል። ቅዱስ ዮሐንስ መጥምቀ መለኮት ዮሐንስ እዚህ አለ። ሁሉም ጤናውን ያጣ ምን የሌለው ይመጣና እባክህ ዮሐንስ ይላል አይደል? እዚህ ጋር ቆሞ። ስለዚህ ዮሐንስን ብሎ ለመጣ እንድረስ ብሎ ይሄን ማህበር እዚህ አቋቁሞታል። እናንተ ስትገቡ ወደ ቤተ ክርስቲያኑ ለማህበሩ ማህበራችን አስባልን የእናንተ እንዲደሰቱ ሲመጡ ደግሞ ሀገራቸው ሰላም ሆና ወደ ሀገራቸው እንዲመጡ እያላችሁ ጸልዩላቸው። ንቁ የጸሎትና የንስሐ መርከብ ማህበርን እመብርሃን ታስፋልን። ቅድም ስንናገረው የነበረው ወንድማችን የንቁ የጸሎትና የንስሐ መርከብ በመላው ዓለም እሱ ከልጅነቱ ጀምሮ ጀርመን ሀገር ነበር የሚኖረው፣ ያደገውም እዛው ነው። እንግዲህ አስቡት፣ እዚህ ተወልደው እዚህ አድገው በሚረብሹት ሀገር ላይ እሱ ግን እዛ ተወልዶ እዛ ያደገ ሰው እንደዚህ ማህበሩን ሰብስቦ ለእናንተ የሚደርሰው የማህበራችን ሰብሳቢ እሱ ነው። ይሄ ብቻ እንዳይመስላችሁ። እኔ የገረመኝ ዛሬ ቅድም እንደነገርኳችሁ ከአውሮፕላን እንደወረደ እስካሁን ድረስ ምግብ አልበላም። ምግብ ሳይበላ እናንተ ጋር መጥቶ እዚህን እነሱን አብልቼ እበላለሁ ያለው ወንድማችን እሱ ነው። ወልደ ገብርኤል እያላችሁ ሁልጊዜም በጸሎት እንድታስቡት ወንድማችን በበረከት በጸጋ ይጠብቅህ። እግዚአብሔር ይስጥልን። መርቁት እሱን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.